بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين. የሸይኹል ኢስላም ኢብኑ ተይሚያ አቂደቱል ዋሲጥያን ጀምረን ዛሬ 14ኛው ክፍል ላይ ነን። ዛሬ የቁርአን መረጃዎችን ጨርሰን ወደ ሐዲስ እንሸጋገራለን ኢንሻአላህ። መጨረሻዎችን የቁርአን አያቶች አሁን አይተን ከዛም ወደ ሐዲሶች እንሸጋገራለን። የመጨረሻው ኢስባቱ ሩእየት ልሙእሚኒነ ሊረቢሂም የውመል ቂያማ፣ ሩእየት ልሙእሚን ኢስባቱ ሩእየት ልሙእሚኒነ የሙእሚኖች ማየትን ማስበት ሊረቢሂም ጌታቸውን የውመል ቂያማ፣ የውመል ቂያማ ላይ አማኞች አላህን እንደሚያዩ የምናሰብትባቸው የቁርአን አያቶችን እናያለን። እዚህም ላይ አላህ ይጠብቀን ኺላፍ ተፈጥሯል። ከፊሎቹ ጭራሽ አላህ አይታይም የውመል ቂያማም ቢሆን አሉ። ሌሎቹ ይታያል አሉና ይታያል ብለን ስንል ግን አቅጣጫን ሳናሰብት ነው አሉ። አህሉ ሱና ወልጀማዓ አላህ ተባረከ ወተዓላ የውመል ቂያማ ለአማኞች ይታያል፣ በተጨማሪ ሲያዩት ደግሞ አላህ የዛኔም ከላያቸው ሆኖ ነው። ይህንን ያሰብታሉ። ያለ አቅጣጫ ይታያል የሚሉት አሻዒራዎች ናቸው። ፍጹም አይታይም የሚሉት ሙዕተዚላዎች ናቸው። ሙዕተዚላዎች እዚህ ላይ በአሻዒራዎች ላይ ያላግጡባቸዋል፣ ይስቁባቸዋል። ምክንያቱም አንድ ነገር ይታያል ከተባለ እንዴት ነው ይታያል ከተባለ በኋላ ያለ አቅጣጫ የሚባለው? አንድ ነገር ከታየ የግድ አቅጣጫ ሊኖረው ይገባልና ይህን ማለታችሁ ትክክል አይደለም፣ ወይ አቅጣጫ አስብቱ ወይ ደግሞ ጭራሽ አይታይም በሉ እንደኛ ብለው ያላግጡባቸዋል። አልሙሂም ትክክለኛው ምንድነው? አላህ ተባረከ ወተዓላ ይታያል አማኞች የውመል ቂያማ። ሲታይ ደግሞ ረሱል ዓለይሂ ሰላቱ ወሰላም ሐዲስ ላይ እንዳሉት ጌታችሁን ታያላችሁ ልክ ጨረቃን እንደምታዩ ብለዋል። እንደሚታወቀው እይታን በእይታ ማመሳሰል እንጂ የሚታየውን በሚታየው ማመሳሰል አይደለም። እንደሚታወቀው ጨረቃን የምናየው እኛ ከታች ሆነን ጨረቃ ከላይ ሆና ነው። እንደገና ዑሉው የአላህ ተባረከ ወተዓላ ሲፈት ዛት ነው፣ እንዳሳለፍ ነው። ከአላህ የሚነጠል ነገር አይደለም ከላይ መሆን። ወቀውልህ ውጁህ የውመኢዚን ናዚራ ኢላ ረቢሃ ናዚራ፣ ፊቶች የዛኔ ተመልካቾች ናቸው። ኢላ ረቢሃ ወደ ጌታዋ ናዚረቱን ተመልካች ናት ይላል። ይሄንን ነገር ወደ መጠባበቅ ተጠባባቂ ናት ይላሉ አንዳንዶቹ። ወደ ጌታዋ ይሄ መመልከት ሳይሆን መጠባበቅ ነው። ግን እዚህ ላይ ትክክል እንዳልሆነ ዑለሞቻችን አብራርተዋል። ምክንያቱም መጠባበቅ ቢሆን ኖሮ ኢላ አያስፈልገውም ነበር። ለምሳሌ ነዘርቱ ኢላ ፉላን ይባላል፣ ወደ ገሌ ተመለከትኩኝ ነው። እንደዚህ ከኢላ ጋር በምትመጣ ጊዜ ሌላ ትርጉም የላትም መመልከት እንጂ ይላሉ። ያኛው ግን መመልከት ሳይሆን መጠባበቅ ኢላ ጋር አይመጣም፣ ዝም ብላ ብቻዋን ነው። ያኒ በኢላ ሳትራመድ ትመጣለች። ነዘርቱ ፉላንን እገሌን ተጠባበቅኩት፣ ያኛው ግን ነዘርቱ ኢላ ፉላን ይሆናል። ስለዚህ እዚህም ላይ ወደ ጌታ መመልከት ነው እንጂ ሌላ ነገር አይደለም። ሌላው እዚህ ላይ ባያመጡትም እንኳን እነ ኢማሙ ሻፊዒ እንደ መረጃ የተመረኮዙበት አንድ ትልቅ ነገር አለ። ያም አላህ ስብሓነሁ ወተዓላ ስለ ካፊሮች ሲናገር ከላ ኢነሁም ዐን ረቢሂም የውመኢዝን ለመሕጁቡን ይላል። የዛኔ እነሱ ከሃዲያን ከጌታቸው የተጋረዱ ናቸው ይላል። አይመለከቱትም። ይሄ ነገር እንደ ቅጣት ነው የተወሳው ካፊሮቹ ላይ ማለት ነው። ስለዚህ አማኞችም አያዩትም ከተባለ ልክ እንደ ካፊሮች እንደተቀጡ ማድረግ ነው የሚሆነው። ሌላ በርካታ ሐዲሶችም አሉ እንደዚሁ። የውመል ቂያማ አንድ አማኝ ከሚያገኛቸው ትልልቅ ጸጋዎች ውስጥ በቅድሚያ የሚጠቀሰውና ትልቁ የአላህ ተባረከ ወተዓላን ፊት መመልከት ነው። ከሚያገኛቸው ጸጋዎች በሙሉ ትልቁ ማለት ነው። ካፊሮች ደግሞ ከሚያቃጥላቸው እሳት፣ ከሚመገቡት አስቀያሚ ምግብ የበለጠ ትልቁ ቅጣት ከአላህ ተባረከ ወተዓላ መጋረዳቸው ነው። እና ይሄ ያኒ በጣም ግልጽ የሆነ ነገር ነው። በጣም ግልጽ ነገር ግን በጣም እጅግ በጣም ግልጽ በሆኑ ጉዳዮች ላይ እንኳን ኺላፍ ተፈጥረዋል። አላህ ይጠብቀን። ለሁም ማ የሻኡነ ሊለዚነ አሕሰኑ ለእነዚያ ላሳምሩ አለ። አልሑስና ሑስና አላቸው። ያኒ ሑስና ጀነት ተብሏል። ስለዚህ አሕሰኑ አልሑስና ጀነት አላቸው። ወዚያዳ ጭማሪም አለ። ይሄ ጭማሪ ወደ አላህ ተባረከ ወተዓላ መመልከት እንደሆነ ተገኝቷል። እንግዲህ ተፍሲር ስናይ መጀመሪያ ቁርአን አንድ የቁርአን ክፍል ሌላኛውን ይፈስራል። ከዛ ቀጥሎ ደግሞ የነብዩ ዓለይሂ ሰላቱ ወሰላም ሐዲሶች ቁርአን ይፈስራሉ። ከዛም ሰሃቦችም እንደዚሁ ከነብዩ ዓለይሂ ሰላቱ ወሰላም በርካታ ትምህርቶችን ወስደዋልና ይፈስራሉ። ሰለፎቻችን በእነዚህ ተፍሲሮች እንመረኮዛለን። ትልልቆቹ የተፍሲር ዕልሞች ናቸውና። እዚህም ላይ ወዚያዳ የሚለው ከረሱል ዓለይሂ ሰላቱ ወሰላም ተፍሲሩ ተገኝቷል። ዚያዳ የሚለው ወደ አላህ ተባረከ ወተዓላ መመልከት እንደሆነ ማለት ነው። ስለዚህ ከዚህ የበለጠ ተፍሲር እንግዲህ ከየት እንደሚመጣላቸው ጥያቄው ለነሱ ይሆናል። ነቢዩ ዓለይሂ ሰላቱ ወሰላም ወደ ጌታ መመልከት ነው እያሉ ነው። ለሁም ማ የሻኡነ ፊሃ ወለደይና መዚድ፣ ለነሱ አላቸው ላማኞቹ የፈለጉት ነገር በሷ ውስጥ አለ በጀነት ውስጥ። ወለደይና እኛ ዘንድ ደግሞ መዚዱን ጭማሪ አለ። ይሄ ጭማሪም እንዳሳለፍነው ወደ አላህ ተባረከ ወተዓላ መመልከት ነው። ወሀዘ الباب في كتاب الله كثير አሉ። ይሄ ርዕስ في كتاب الله በአላህ መጽሐፍ ላይ ከሲሩን ብዙ ነው። ያኒ ይሄ ባብ ሲሉ ያሳለፍነው አጠቃላይ ማለት ነው። አስማኡ ሲፋት የአላህ ተባረከ ወተዓላ ባህሪዎችን በተመለከተ ብዙ ነገር ተብሏል። ቁርአን ላይ ሰፊ ነው። ነገር ግን ያው በዚሁ አሳጥሮታል እሳቸው። ወመን ተደበረ አልቁርአን ቁርአን ያስተነተነ ሰው ጣሊበን ሊልሁዳ ነገር ግን ቅንን መንገድ ፈልጎበት ቅንን መንገድን ከቁርአን ያገኛለሁ ምክንያቱም አላህ ቅኑን መንገድ አብራርቶታልና ብሎ ያለ ሰው ተበየነ ለሁ ለሱ ግልጽ ይሆንለታል። ጠሪቁል ሐቅ የእውነት መንገድ ግልጽ ይሆንለታል። ነገር ግን የያዘውን ላለመልቀቅ ለምሳሌ ከአባቶቻችን ተገኘ ከአካባቢ ሸኾቻችን ተገኘ ተብሎ የያዘውን ላለመልቀቅ የእሱን አቋም የሚያጠናክር ነገር የሚያነፈንፍ ከሆነ ቁርአንና ሐዲስ ላይ ግን ይሄ አስቸጋሪ ነው የሚሆነው። ቅንን መንገድ መፈለግ መቻል አለበት። ቅን መንገድ ከቁርአንና ከሐዲስ እንጂ ሌላ ቦታ ላይ ተፈልጎ ሊገኝ አይችልም፣ ሊፈለግም አይገባውም። ይህንን ቁርአንና ሐዲስ ደግሞ ልንገነዘበው የሚገባን ከሰለፎቻችን እንጂ ከማንም በመጣ እውቀት አይደለም። ምክንያቱም ከዛ በኋላ የመጡ ሰዎች አንደኛ በእውቀት ከነሱም በእጅጉ ያነሱ ናቸው። ሁለተኛ ነገር ደግሞ ኺላፉ በጣም በርትቷል ከነሱ በኋላ ማለት ነው። ለዚህም ነው ሐታ ቁርአን ተፍሲር ላይ ሸይኹል ኢስላም ምን ይላል? ከሰለፎቻችን የተገኘው ኺላፍ በጣም በአብዛኛው ኺላፍ ተነውዕ ነው እንጂ ኺላፍ ተዳድ አይደለም ይላል። ኺላፍ ተነውዕ የሚባለው አንዱ ከሌላው ጋር የሚጻረር ልዩነት ሳይሆን እንዲህ አይነት ልዩነት ውስጥ የማይገባ ተፍሲር ለምሳሌ ቁርአንን ማነው ወዕተሲሙ ቢሐብሊላህ ብሎ ሲል ኢስላም ነው ይላል አንዱ፣ ሌላው ደግሞ ቁርአን ነው ይላል። ይሄ አንዱ በቁርአን ቢገልጸው ሌላኛው በኢስላም ቢገልጸውም ግን ያው ነው። እንዲህ አይነት ልዩነት ነው ያለው እነሱ ጋር። ኺላፍ ተዳድ የሚጻረር እርስ በርሱ የሚጣረስ አይነት ልዩነት ግን ብዙ አይገኝም ይላል ቁርአን ተፍሲር ላይ ማለት ነው። ቀጥለን እንግዲህ ሐዲሶችን እንጀምራለን። አልኢስቲድላሉ ዐላ ኢስባት አስማኢላሂ ወሲፋቲሂ ሚነ ሱና። አሁን ደግሞ የአላህ ተባረከ ወተዓላ ስሞችና ባህሪያቶችን በተመለከተ የነቢዩን ዓለይሂ ሰላቱ ወሰላም ሐዲሶችን እያመጡ መረጃ ያቀርባሉ ሸኹ ከዚህ በኋላ። ثم في سنة رسول الله صلى الله عليه وسلم ደግሞ ከአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሱና አሉ። ፈሱነቱ ሱና ቱፈሲሩ القرآن። ሱና ሲባል አንዳንዶቻችን እንደምናስበው የግድ ሁሌ ሲመጣ ይሄ ዋጅብ ያልሆነውን ነገር የሚያመላክተው ዋጅብ አለመሆኑን የሚያመላክተው ሱና ብቻ ሳይሆን ሱና አጠቃላይ መንገድም ሱና ይባላልና ይሄ ግንዛቤ ውስጥ መግባት አለበት። አንዳንዶቻችን ሱና ሲባል እኛ ጋር የሚመጣው እኔ አንድ ሰው ቢሰራው የሚመነዳበት ነገር ግን ቢተወው የማይቀጣበት የሆነውን ነገር ነው። ግን ሱና ሲባል አጠቃላይ የነብዩ ዓለይሂ ሰላቱ ወሰላም መንገድ አካሄድ ከዓቂዳ ጀምሮ እስከ ፊቅህ ድረስ ሱና ይባላል። ፈሱነቱ ትፈሲሩ الቁርአን ቁርአንን ትፈስራለች፣ ወቱበይኑሁ ታብራራዋለች፣ ወተዱሉ ዐለይሂ በሱ ላይም ወደ እሱ ታመላክታለች። ተዱሉ ያኒ ተዱሉ ታመላክታለች ሲባል እሱ ቁርአን ያመላክተው ነገር ላይ ታመላክታለች። ምንም አይነት መጣረስ መለያየት የሚባል ነገር የለም በቁርአንና በሐዲስ መካከል። መጣረስ መጋጨት አለ ብሎ በውስጡ የመጣበት ሰው ወይ የግንዛቤ ማጠር ነው ወይ ደግሞ ትንሽ በሽታ ቢጤ ያለ ማለት ነው። ይሄ ሁሉ የሚወገደው በየቂንና በትምህርት ነው። ተዱሉ ዐለ አልቁርአን ወቱዐቢሩ ዐንሁ ያኒ ስለሱም ትገልጻለች። ቁርአን እንግዲህ እንደሚታወቀው በሐዲስ ይብራራል። አላህ ስብሓነሁ ወተዓላ ወአንዘልና ኢለይከ ዚክረ ሊቱበይነ ሊናሲ ማ ኑዚለ ኢለይሂም ብሏቸዋል። አንተ ላይ ቁርአን አወረድን በእነሱ ላይ የተወረደውን ታብራራላቸው ዘንድ። እንደውም አንዳንድ ዑለሞቻችን ይላሉ በአጠቃላይ ነብዩ ዓለይሂ ሰላቱ ወሰላም የተናገሩ ሐዲሶች በሙሉ ቁርአንን የሚያብራሩ ነገሮች ናቸው። አንዳንድ ሰዎች ቁርአንን ብቻ ይዘን እንሄዳለን እኛ የቁርአን ባለቤቶች ነን ብለው ሐዲሶችን እስከ መጣል ደርሰዋል። ነገር ግን የሚገርመው ነገር እነዚህ ሰዎች ሶላት ይሰግዳሉ። ሶላቱን ከየት አምጥተው እንደሚሰግዱትም ወላሁ አዕለም። ምክንያቱም ሶላት እንዴት መሰገድ እንዳለበት ነብዩ ዓለይሂ ሰላቱ ወሰላም ናቸው ያብራሩት። ቁርአን ላይ 4 ረክዓ፣ 2 ረክዓ፣ 3 ረክዓ የሚል ነገር የለም። ዘካም እንደዚሁ ዘካ ማውጣት እንዳለብን ተነግሯል እንጂ ገንዘብ ሲሆን ምን ያህል ነው፣ ግመል ሲሆን ምን ያህል ነው፣ ከብት የመሳሰሉ ነገር ኒሳቡ ምን ያህል ነው፣ ሐውል እነዚህ ይሄ የመሳሰሉ ነገሮች ሁሉ የተብራሩት ቁርአን ላይ ነውና ደግሞ መንቀሳቀሻም የላቸውም ጭራሽ ማለት ነው። እንዲህ አይነት ዒባዳዎችን ለመስራት ማለት ነው። ወማ ወሰፈ ቢሂ አረሱሉ ሰለላሁ ዐለይሂ ወሰለም መልእክተኛው የገለጹበት ረበሁ ቢሂ በሱ ረበሁ ጌታቸውን ዐዘ ወጀል ሚን አልአሐዲስ الصحاح ግን ትክክለኛ የሆኑ ሐዲሶች ማለት ነው። التي ያቺ ተለቃሃ አህሉል ማዕሪፋ የእውቀት ባለቤቶች ያኒ የሐዲስ እውቀት ባለቤቶች ማለት ነው የተቀባበሏት የሆነች ቢልቀቡል በመቀበል ያኒ ትክክል ነው ብለው የተቀበሉት። ይህንን ነገር የሚለዩት ደግሞ የሐዲስ ዑለሞቻችን ነው። እዚህ ላይ በጣም ጥንቃቄ ያስፈልገዋል። አንዳንድ ጀማሪ ተማሪዎችም በዚህ ጉዳይ ላይ ሰዎችን ያደናግራሉ። ምናልባት ኪታብ የመጻፍ አቅምም ሊኖረው ይችላል። አንዳንዶቻቸው በሸይኹል አልባኒ ላይ ሁሉ የጻፉ አሉ። ለምሳሌ ሲልሲለቱል ሐዲስ ሰሒሓ ላይ ተከታትለው የጻፉባቸው አሉ። ግን የሚገርመው ነገር አላህ የሸይኹል አልባኒን ነገር ከፍ አደረገው፣ የእሳቸውን ክብር ከፍ አደረገው አላህ ተባረከ ወተዓላ። እነሱ ጭራሽም እንደው አንዳንድ ሰው ካልሆነ በቀርም አያውቃቸውም። በእርግጥ እኛ ሸይኹል አልባኒ አይሳሳቱም ለማለት አይደለም፣ ይሳሳታሉ ሌሎች ዑለሞቻችን እንደሚሳሳቱት። ነገር ግን እንዲህ አይነት አደብ ባልተሞላበት አቅምን ያላገናዘበ አይነት ምላሽ ያደረጉባቸው ሰዎች ስላሉ ይህንን ማንሳት ይሆን ብዬ ነው። ለምንድን ነው አንዳንዴ ዑለሞቻችንን እንድንጥል የሚገፋፉ ንግግሮች ይደረጋሉ። ለምሳሌ ሼኹል አልባኒ ተስሒህ ላይ ተሳሁል አለበት ይላል አንዳንድ ሰው። እኔ ደካማ የሆነውን ሰሒህ ይላሉ። ሌላው ደግሞ በተቃራኒ ምን ይላቸዋል? ሰሒህ ሐዲሶችን ደዒፍ ያደርጋል ይላቸዋል። ሌሎች ዑለሞቻችንም እንደዚህ አይነት ነገር ላይ በእንደዚህ አይነት ነገር ላይ ብዙ ነገር ተብሏል እና ጥንቃቄ ያስፈልገዋል። ሼኹል አልባኒን እኛ ሳንሆን የምንመሰክርላቸው ትልልቅ ዑለሞቻችን እነ ኢብኑ ባዝ፣ ሌሎችም ትልልቅ ዑለሞች በዘመናችን የእሱ አይነት የሐዲስ እውቀት እንዳልመጣ እውቀት ያለው ሰው እንዳልመጣ እንዳልነበረ ተናግረዋል። እና የነዚህ ሐዲሶች ትክክለኝነትና ትክክለኛ አለመሆን የሚወሰደው ከዑለማ አልሐዲስ እንጂ ከሌሎቹ አይደለም ነው። ሐታ አንዳንድ ዑለሞቻችን አሉ። ለምሳሌ ሐዲስ ላይ እንደዚህ ተስሒህና ተድዒፍ ላይ ብዙም የሙሐዲሶቹን አይነት እውቀት የሌላቸው አሉ። ተቀባይነት አይኖረውም ማለት ነው። ثبوت النزول الإلهي إلى سماء الدنيا على ما يليق بجلال الله የአላህ ተባረከ ወተዓላ መውረድ ኢለ ሰማይ ዱንያ ወደ ቅርቢቱ ዱንያ ወደ ቅርቢቱ ማነው ወደ ቅርቢቱ አፍወን ሰማይ ማለት ነው። ወደ ቅርቢቱ ሰማይ ዱንያ ያኒ ቅርብ ነው። አላማ የሊቁ ግን ለአላህ ተባረከ ወተዓላ ልቅና በሚገጥመው መልኩ ማለት ነው። ይሄ ማለት ምንድነው? የአላህ ተባረከ ወተዓላ መውረድ እንደ ፍጡራን መውረድ አይደለም። የፍጡራን መውረድ ደግሞ እንደ አላህ ስብሓነሁ ወተዓላ አይደለም። በርካታ ሲፋቶች ላይ የምንለውን እዚህ ላይ እንላለን፣ እዚህ ላይ የምንለውን ቀጣዮች ላይ እንላለን። ሚዛን ነው። فمن ذلك مثل قوله صلى الله عليه وسلم ينزل ربنا إلى سماء الدنيا ጌታችን ይወርዳል አሉ ወደ ቅርቢቱ ሰማይ ኩለ ለይለቲን ሁሉም ሌሊት ላይ حين يبقى ثلث الليل الآخر በሚቀር ጊዜ የሌሊቱ አንድ ሶስተኛ የመጨረሻው ክፍል የመጨረሻው አንድ ሶስተኛ ክፍል በሚቀር ጊዜ ፈየቁል መላኢካ አይደለም የሚወርደው አንዳንዶቹ እንደሚሉት። ምክንያቱም መላኢካማ ቢሆን ኖሮ የሚወርደው እንዴት እንደዚህ ይላል? መን የድዑኒ ፈአስተጂበ ለህ መላኢካ ወደ እሱ ዒባዳ ይጠራል እንዴ? አምልኩኝ ብሎ ይጣራል እንዴ? ለምኑኝ ብሎ ይጣራል እንዴ? አበደን። መን የድዑኒ ማን ነው የሚለኝ የሚለምነኝ ፈአስተጂበ ለሁ ለሱ ምላሽን የምሰጠው ይላል፣ ዱዓውን የምቀበለው። መን የስአሉኒ ማን ነው የሚለምነኝ የሚጠይቀኝ ፈኡጢአህ እሰጠዋለሁኝ አለ። መን የስተግፊሩኒ ምህረትን ደግሞ የሚጠይቀኝ ማን ነው? ፈአግፊረ ለሁ ለሱ ምህረትን እለግሰዋለሁኝ ይላል። ሐዲሱ ሙተፈቁን ዐለይህ ነው፣ ቡኻሪና ሙስሊም ዘግበውታል። ትንሽ ወደ ኋላ ተመልሰን ቅድም ፈውዛንም ሸርሐቸው ላይ ይህንን ነገር አውስተውታል፣ ሌሎች ዑለሞቻችንም ያወሱታል። አላህ ተባረከ ወተዓላ ይታያል የሚለው ነገር ላይ አንዳንድ ሰዎች ምን ብለዋል? አላህ አይታይም ካሉ በኋላ አንዳንድ መረጃዎችን ያመጣሉ። አንደኛው ላ ትድሪኩል አብሳር ነው፣ አይኖች አያገኙትም። መጀመሪያ ይሄኛው ኢድራክ ሲባል ከሩእያ የተለየ ነገር ነው። ኢድራክ ያኒ ማካበብ ነው፣ ኢሓጣ ነው። ኢሓጣ የአላህ ባሮች ደግሞ በአላህ ላይ ማካበብ አይችሉም። ይሄንን አንልም እኛ የውመል ቂያማም ቢሆን ማለት ነው። ያዩታል ግን ያካብባሉ በአላህ ተባረከ ወተዓላ አንልም። እንደውም ጭራሽ ይላሉ ፈውዛን አያቱ እንደውም ላ ትድሪኩል አብሳር የሚለው አላህ እንደሚታይ የሚያመላክት እንጂ አይታይም የሚል ነገር የያዘ አይደለም በውስጡ ይላሉ። ሌላው ለን ተራኒ የሚለውን ነገር ይጠቀሙበታል። ለዚህም ዘመኽሸሪ ለን ያኒ ለተእቢድ ነው። እንግዲህ ለን ሐርፍ እስትቅባል ናት፣ ወደፊት ለን ተራኒ እንደዚሁም ነፊ ናት፣ ትነፈያለች። ለምሳሌ እንደገና ለእስቲቅባል ታደርገዋለች ፊዕሉን ድርጊቱን ማለት ነው። ለምሳሌ ያእኩሉ ለን ያእኩለ ሙዳሪዕ የነበረውን ወደ ሙስተቅበል ያደርገዋል። እንደገና ደግሞ ነፊ ነው። ይሄ ነፊ ግን ለተእቢድ አይደለም። ዘመኽሸሪ ግን ተጠቀመበትና ለተእቢድ ለዘላለም ጭራሽ አይታይም፣ መቼም ቢሆን አይታይም ማለት ነው። ነፊ ያለበት በእርግጥ ግን ለሁሌ አይደለም። ለን ተራኒ አለው እንግዲህ አላህ ተባረከ ወተዓላ ለሙሳ ማለት ነው። ስለዚህ ለን ተራኒ ካለው ለተእቢድ ነውና ለን ብሎ ማለት ስለዚህ ዱንያም ላይ አኺራም ላይ መቼም ቢሆን አታይኝም ማለት ነው ይላል። ግን ይሄ በጣም ትልቅ ስህተት ነው። ብዙ ናህዊዮችም ረድ አድርገውበታል ዘመኽሸሪ ላይ ይሄ ትክክል እንዳልሆነ ማለት ነው። ካፊሮች ሞትን በተመለከተ አላህ ተባረከ ወተዓላ ወለን የተመነሁ አበደን ብሏል። መቼም አይመኙትም ሞትን ማለት ነው። ግን የውመል ቂያማ ይመኙታል። እዚህ ዱንያ ላይ ግን አይመኙትም ነው። አሁንም ሙሳ አላህ ተባረከ ወተዓላን ዱንያ ላይ ማየት አይችልም፣ የውመል ቂያማ ግን ያያል ነው። እንኳን ነብዮችና ምንም ጥርጥር የለውም አማኞች አላህ Subhanahu Wa Ta'ala ይመለከታሉ። እዚህ ላይ ኑዙልን በተመለከተ ደግሞ የአላህ ተባረከ ወተዓላ መውረድ ለአላህ ልቅና በሚገጥም መልኩ ነው። ከፍጡራን ጋር የሚገጥምና የሚመሳሰል አይደለም በጭራሽ። ከይፍያውን አናውቀውም፣ ከይፍያውን አናውቀውም። ኢስባት አን አላህ የፍረሑ ወየድሐክ አላህ Subhanahu Wa Ta'ala ይደሰታልም ይስቃልም የሚለውን ነገር እናሰብታለን። ይህንንም ከየት አገኛችሁ ተብለን ብንባል እኛ አማኞች ነን፣ የምንከተለው ቁርአንና ሐዲስ ነው። ሐዲስ ላይ ያገኘነው አመን፣ ነብዩ ዓለይሂ ሰላቱ ወሰላም ተናገሩት አመን። የምንከተለው የግሪክ ወይም ደግሞ የሌላ ሀገሮችን ፍልስፍና ሳይሆን የነብዩን ዓለይሂ ሰላቱ ወሰላም ወህይ ነው፣ የነብዩ ንግግር ወህይ ነውና። ለላሁ አሸዱ ፈረሐን ሌላ አላህ ተባረከ ወተዓላ አለው። አላህ የበረታ ትልቅ የሆነ ደስታ የበለጠ ደስታ ቢተውበቲ ዐብዲሂ በባሪያው ተውበት ሚን አሐዲኩም ካንዳችሁ ቢራሒለቲሂ በግመሉ ከሚደሰተው። ሌላ ሐዲስ ላይ ተብራርቷል። ያ ሰው ምንድነው የሚበላውን የሚጠጣውን ግመሊቱ ላይ ጭኗል። ያቺ ግመል እንግዲህ የሚበላውን የሚጠጣውን አጠቃላይ ይዛ ትጠፋበታለች። መጨረሻ ላይ ሰውየው ደካክሞት ዛፍ ጥላ ስር ተኝቶ ተስፋ ቆርጧል። ቀና ሲል ያችን ግመል ይመለከታታል። በዛ ጊዜ ከደስታው ብዛት ምን አለ? አላህን ተባረከ ወተዓላ አንተ ዐብዲ አነ ረቡክ አለ። አንተ ባሪያህ ነህ፣ አንተ ባሪያዬ ነህ፣ እኔ ጌታ ነኝ አለ። ያኒ አኽጣ ሚን ሽደት الفرح አሉ ነብዩ ዓለይሂ ሰላቱ ወሰላም ከደስታው ብዛት ተሳሳተ ብለዋል። ያ ሰው ከሚደሰተው የበለጠ አላህ ተባረከ ወተዓላ በባሮቹ ተውበት ይደሰታል ነው። የአላህ ደስታ የባሮችን ደስታ አይመስልም፣ የባሮች ደስታ የአላህን ደስታ አይመስልም። ነገር ግን ደስታ ከመሰረቱ ላይ ደስታ ነው። ከዛ ትርጉም ልንርቅ አይገባንም። ከይፍያው አይታወቅም። ከይፍያው አይታወቅም ማለት ደግሞ ከይፍያ የለም እንዳልሆነ ግንዛቤ ውስጥ ሊገባ ይገባዋል። እንደገና የነብዩ ዓለይሂ ሰላቱ ወሰላም ንግግር የድሐኩ አላህ አላህ ይስቃል አሉ። ኢላ ረጁለይኒ ወደ ሁለት ሰዎች የቅቱሉ አሐዱሁማ አልአኸር የቅቱሉ አሐዱሁማ አልአኸር አንደኛው ሌላውን ይገላል። ኪላሁማ የድኹሉል ጀና ሁለታቸው ጀነት ይገባሉ። ይህንን ነገር ነብዩ ዓለይሂ ሰላቱ ወሰላም አብራርተውታል።
ይህንን ሲናገሩ የሚገርመው ነገር ይሄ በጣም ይጠቅመናል ብዙ ሲፋቶች ላይ። የነብዩ ዓለይሂ ሰላቱ ወሰላም ባልደረቦች ይህንን ሲሰሙ እንዴት ነው የሚስቀው አላህ ይስቃል ካልና ይመሳሰልምን አላሉም። ጭራሽ ይህንን ነገር አላነሱ። ጭራሽ እንደውም የጠየቁት ነገር ምንድነው? እነሱ አንዱ ሌላውን ገደለ ተብሏል። እንዴት ነው ሁለቱም ጀነት የሚገቡት? ይሄ ነበር ግራ ያጋባቸውና የጠየቁት። ያኛውን ተቀብለውታል። አላህ ይስቃል የሚለውን ነገር ተቀብለው ከዛ በኋላ እኔ ጥያቄም አላስከተሉም። ያኛውን ግን ጠየቁ። ነብዩ ዓለይሂ ሰላቱ ወሰላም አብራሩት። ያ ምንድነው? ለምሳሌ አማኝና ካፊር ይኖራሉ። ያ ካፊር አማኙን ይገለዋል፣ አማኙ ሸሂድ ሆኖ ይሞታል ማለት ነው። ከዛ በኋላ አላህ ተባረከ ወተዓላ ለዛ ገዳይ ሂዳያ ይሰጠዋል። መጨረሻ ላይ እሱም በቀጥተኛ መንገድ ላይ ይሞታል። ይሄ ነው ብለው አብራሩላቸው ነብዩ ዓለይሂ ሰላቱ ወሰላም። እና እነሱ ሰሐቦቻችን እንዲህ አይነት መሰል ነገሮች ያኒ ስፋቶችን በተመለከተ ጥያቄዎችን እያነሱ ተደናግረው የሚያደናግሩ አልነበሩም። ፍልስፍና ውስጥም የሚገቡ አልነበሩም። እና ተቀብለው ነበር ያለፉት። የኛም አካሄድ ያው ተመሳሳይና አንድ አይነት ሊሆን የሚገባው ነገር ነው የሚሆነው ከነሱ ጋራ። ወላሁ አለም። በዚሁ እናቆመዋለን የዛሬውን ማለት ነው። ሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ።